በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር ከሁላችን ጋር ይሁን።
እግዚአብሔር ከሁላችን ጋር ይሁን። ውድ የተወደዳችሁ የኃያሉ የልዑለ ባሕርይ የቅዱስ እግዚአብሔር ቤተሰቦች እህት ወንድሞቼ እንዴት አላችሁ? እግዚአብሔር ክበር ይመስገን። ይህችን ሰዓት ባርኮ ቅዱስ የሰጠን አምላካችን ፈጣሪያችን ቅዱስ እግዚአብሔር ክበር ይመስገን፣ አሜን። አትለይምና እናቱ እናታችን ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል እመቤታችን ወላዲተ አምላክ እንደተሰጣት ማዕረግ ክብር ምስጋና ይድረሳት፣ አሜን። ቅዱስ ዕፀ መስቀል፣ ቅድስት ቤተ ክርስቲያን፣ እግዚአብሔር የወደዳቸው ቅዱሳን ሁሉ እንደየማዕረጋቸው ክብር ምስጋና ይድረሳቸው፣ አሜን። አጋዛ አዲስ ሚዲያ ስለመጣችሁ እናመሰግናለን። Share፣ like፣ subscribe በማድረግ ቤተሰብ ሁኑ። እነሆ የበዓታ ማርያም ወቅድስት አርሴማ ጽዋና የበረከት ስራ ህንጻ ቤተ ክርስቲያን ማሰሪያ ማህበር ሚዲያ። በዚህ ሚዲያ ብዙ መልካም በጎ የሆነውን በረከት ስራ እንሰራለን። ነዳያንን እናበላለን። ገዳማትንና ታሪካዊ ቦታዎችን እንጎበኛለን። ስለ ኦርቶዶክሳዊ ቤተ ክርስቲያን ድምጽ የምንሆንበትና የተለያየ በቅዱሳን ታሪክ ክብር ምስጋና ይድረሳቸው፣ አሜን። ዝክረ ቅዱሳን ዘወርሃ የካቲት 25። እንኳን ለጻድቁ አባታችን ቅዱስ አቡፋና እና ቅዱስ እንጦኒ ሐዲስ ሰማዕት ዓመታዊ የዕረፍት በዓል በሰላም አደረሳችሁ አደረሰን። አባ አቡፋና። ታላቁ አባ አቡፋና በምድረ ግብጽ ተጋድሏቸውን የፈጸሙ፣ በመዓልት 500 ጊዜ በሌሊትም 5 ጊዜ አቡነ ዘበሰማያትን ይጸልዩ የነበሩ፣ በ40 ቀን አንድ ጊዜ ብቻ እህል ይቀምሱ የነበሩና ሙሉ ዘመናቸውን በበረሃ በታላቅ ጽሙና የፈጸሙ አባት ናቸው። ጻድቁ በጣም የሚታወቁት ከማበጡ የተነሳ እጅግ ግዙፍ በነበረ እግራቸው ነው። ለዚህ ምክንያቱ ደግሞ ስለ መድኃኔዓለም ፍቅር አልቀመጥም አልተኛም ብለው ለ18 ዓመታት በመቆማቸው ነው። 18 ዓመት የመቆማቸው ዜናስ እንደምን ነው ቢሉ፣ አንድ ቀን እኔ ግን ከዚህ ዓለም የምለየው መቼ ይሆን ሲሉ አሰቡ። በእርግጥ ይህንን ሐሳብ ብዙ ሰዎች ሊያስቡት ይችላል። ሐሳቡ ጠቃሚም ያልተፈቀደም ነው። ጠቃሚ ነው ያልኩት አንድ ሰው ሞት እንዳለ ካወቀ ወይም መቼ ነው የምሞተው ብሎ ካሰበ ንስሐ ይገባል፣ ክፋትን ይተዋል ተብሎ ስለሚታመን ነው። ወገኔ ሁሉ እንደ አውሬ ሲባላ ደም ሲያፈስ ክፋትን ሲጎነጉን የሚውል እሞት ባይ ሳይሆን እኖር ባይ ሆኖ ነውና። ግን ሞት በቅርቡ እንዳለ በኃያሉ አምላክ ፊት ራቁቱን ለፍርድ እንደሚቀርብ ለወገኔ ማን በነገረው? ያልተፈቀደ ነው ያልኩት ደግሞ በሁለት ምክንያት ነው። ኢትበሉ ለጌሰም ለነገ አትበሉ የሚል አምላካዊ ቃል ስላለ ማቴዎስ ወንጌል ምዕራፍ 6 ቁጥር 34። ሰው በተለይ ዓለማዊው የሚሞትበትን ቀን ቢያውቅ አጭር ጊዜ ከሆነ ሽብር፣ ጭንቀት ይበላዋል። ወዲህ ደግሞ ጊዜው ረዥም ቢሆን እንደ ሰብአ ትካት ማለትም በኖህ ዘመን እንደነበሩ ሰዎች ብዙውን ልዝናናበት፣ ኃጢአት ልስራበት እና ንስሐ ገባለሁ ይላልና ነው። በዚያውም ላይ በቤተ ክርስቲያን ትውፊት መሰረት ቅዱስ ሰውና የነቢያት አለቃ ቅዱስ ሙሴ የሞቱን ጊዜ ጠይቆ እጅግ መቸገሩን መጥቀሱ በራሱ በቂ ነው። ጌታ አርብ ቀን ትሞታለህ ብሎት ለ2 ዓመታት አርብ አርብ ሲገነዝ ሲፈታ ኖሯል። በመጨረሻም አርብ ቀን ድንገት መልአከ ሞት መጥቶበታል። ስለዚህ ወድልዋኒክሙ ንበሩ፣ ተዘጋጅታችሁ ኑሩ መባላችን አስበን ልንኖር ግድ ይለናል። የማቴዎስ ወንጌል ምዕራፍ 24 ቁጥር 44። ወደ ቀደመ ነገራችን እንመለስና ቅዱስ አቡፋና ይህንን የእረፍታቸውን ነገር ሲያስቡ ቅዱስ መልአክ ተገልጦ ተርፈከ 18 18 ቀርቶሃል አላቸው። እርሳቸውም ጌታዬ 18 ምን ሲሉ ቢጠይቁት ሳይመልስላቸው ተሰወረ። ከደቂቃ እስከ ኢዮቤልዩ ብዙ 18ቶች አሉ። እርሳቸው ግን 18 ቀን ነው ብለው ለጌታ ተሳሉ። ስዕለታቸውም ከዚህ በኋላ አልቀመጥም የሚል ነው። እየጾሙ እየጸለዩ ለ18 ቀናት ቆሙ። ሞት አልመጣም። 18 ሱባኤ ይሆን ብለው 18 ሱባኤ 126 ቀናት ቆመው ጸለዩ። አሁንም ሞት አልመጣም። አይ 18 ወር ሊሆን ይችላል ብለው ለ18 ወራት ለአንድ ዓመት ከ6 ወር ቆመው ተጉ። አሁንም ግን ሞት የውሃ ሽታ ሆኖ ቀረ። ይህን ጊዜ ግን ወደ ፈጣሪ ለመኑ። ጌታዬ ያልከኝ ምን 18 ነው? ቅዱስ መልአኩም መጥቶ አቡፋና ሆይ የቀረህ 18 ዓመት ነውና ጽና ብሏቸው ተሰወረ። ልብ በሉኝ እስክሞት አልቀመጥም ብለው ተስለዋል። ቅዱሱ ገዳማዊ በቃላቸው የሚገኙ እውነተኛ ክርስቲያን ነበሩና ለ18 ዓመታት እንደተተከለ ምሰሶ ቆመው ጸለዩ፣ ጾሙ። እንዲህ ያሉትንም ቅዱሳን ሊቃውንት ሰላም ለከ ጽኑዕ ከመ አዕምድ ዘኢያንቀለቅሎ ሞገድ ማዕበለ ዓለም የማያናውጻቸው ብርቱ ምሰሶ ሆይ ምስጋና ይገባሃል የሚሏቸው ስለ ቅዱሱ የተጻፈ አርኬም ሰላም ለቁመተ አቡፋና ዘአልቦ ኑታጌ እስመ ተመሰለ እግሩ ከመ እግረ ነጌ ይላል። ከመቆም ብዛት አካላቸው ደቆ እግራቸው የዝሆን እግር እስኪመስል ወፍሮ ነበርና አባ አቡፋና በዘመናቸው ብዙ ታምራትን ሰርተው በዚች ቀን አርፈዋል። ቅዱስ እንጦኒ ሐዲስ ሰማዕት። ቅዱስ እንጦኒ በትውልዱ ከሶሪያ አረቦች ሲሆን በቀደመ ሕይወቱ ክርስቲያኖችን ያሳድድ፣ ካህናትን ይደበድብ፣ አብያተ ክርስቲያናትንም ያቃጥል ነበር። እግዚአብሔር በንስሐ ሲጠራው ግን ደግ ጻድቅና ምርጥ ዕቃ ሆኖ ተገኘ። በመጨረሻም ከብዙ መከራ በኋላ ለሰማዕትነት በቅቷል። አምላከ ቅዱሳን የወዳጆቹን ትጋት፣ ጽናት፣ ፍቅርና በረከት ያድለን፣ ከማስተዋልም ያድለን፣ አሜን። የካቲት 25 ቀን የሚከበር ዓመታዊ የቅዱሳን በዓላት፦ ቅዱስ አባ አቡፋና ጻድቅ፣ ቅዱስ እንጦኒ ሐዲስ ሰማዕት፣ ቅዱሳን ሰማዕታት አውሳንዮስ፣ ፊልሞናና ሉቅያ ድንግል፣ የቅዱስ ጳውሎስ ሐዋርያ ደቀ መዛሙርት። ወርሃዊ በዓላት፦ ቅዱስ መርቆሪዎስ ሰማዕት፣ ቅድስት ቴክላ ሐዋርያዊት፣ ቅዱስ አበከረዙን ሰማዕት፣ ቅዱስ ዱማድዮስ ሶርያዊ፣ አቡነ አቢብ አባ ቡላ። ኃይል የሰጠኝን ክርስቶስን ኢየሱስን ጌታችንን አመሰግናለሁ። አስቀድሞ ተሳዳቢና አሳዳጅ አንገላችም ምንም ብሆንም ይህን አደረገልኝ። ነገር ግን ሳላውቅ ባለማመን ስላደረግሁት ምሕረትን አገኘሁ። አንደኛ ጢሞቴዎስ ምዕራፍ 1 ከቁጥር 12 እስከ ቁጥር 13። አሜን። ወስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን።